የመልእክቴ ርዕስ በመገኘት ውስጥ ቆይ ይላል። በመገኘት ውስጥ የሚቆይ ሰው ድምፅ ይሰማል። በመገኘቱ ውስጥ የቆየ ሰው እግዚአብሔርን ፈጥኖ ይደርስለታል።
አሜን።
ዮሐንስ ወንጌል ምዕራፍ 6 ከቁጥር 67 እስከ 69 ሶስት ቁጥር ናት። ፓስተር ታነብልኛለህ?
በጌታ ስም አነባለሁ። ኢየሱስም ለ12 እናንተ ደግሞ ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀናለን ብለው መለሰለት። ኢየሱስም እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነው እርሱ አሳልፎ ይሰጠው ዘንድ አለውና።
ቁጥር 69 ነው።
69 እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምነናል አውቀናለን ብለው መለሰለት።
ጌታ ኢየሱስ ክርስቶስን ጴጥሮስ እናንተ መሄድ ትፈልጋላችሁ ወይ ሲለው፣ አይ ጌታ ሆይ እኛ ወዴትም አንሄድም፣ አንተ እኮ ምን አለክ? የሕይወት ቃል አለክ፣ ካንተ ውጪ መኖር አንችልም አለ። በዚህ ቃልና ከምዕራፍ 6 ከቁጥር 1 እስከ 15 ባለው ቃል መካከል ነው ስራው የተሰራ ያለው። አይታችኋል። ጌታ ኢየሱስ ክርስቶስ ወደ ምድር ከመጣ በኋላ የሚገርመው ነገር ጌታ ኢየሱስ ይፈውሳል፣ ታምራት ያደርጋል፣ ቀንበር ይሰብራል፣ ጨለማን ይገፋል፣ እውር ያበራል፣ የሞተ ያስነሳል፣ ሽባን ይተረትራል፣ የእግዚአብሔርን መንግስት ይሰብካል። አይታችሁ ከሆነ የሉቃስ ወንጌል ምዕራፍ 4 ላይ የእግዚአብሔር መንፈስ ወደ ምድረ በዳ ወሰደውና በዛም 40 ቀን 40 ሌሊት ሳይበላ ሳይጠጣ ከጾመ ከጸለየ በኋላ የእግዚአብሔር መንፈስ በኃይል በጌታ ኢየሱስ ላይ ምን አለ? ወረደ፣ መጣ። ክብር ለጌታ ይሁን። መንፈስ ቅዱስንም ተሞልቶ ወደ የት ሄደ ይላል? ወደ ቤተ መቅደስ። ቀጥታ ነው ወደ ቤተ መቅደስ ነው የገባው። የሚገርመው ወደ ቤተ መቅደስ ሲገባ የመጽሐፉን ጥቅልል ሰጡት ይላል። በመንፈስ ኃይል ነው ጌታ ወደ ምድረ በዳ የወጣው። ሲወርድ ደግሞ የመጽሐፍ ጥቅልል ሰጡት። ከሰጡት በኋላ የመጽሐፉን ጥቅልል ሲፈታው እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለዕውሮች ማየትን፣ ለታሰሩት መፈታትን፣ በጨለማ ላሉት ወደ ብርሃን ይወጡ ዘንድ፣ ለድሆች ምን ይል ዘንድ፣ ወንጌልን እሰብክ ዘንድ የጌታ መንፈስ ምን ብሎኛል? ቀብቶኛል። ይሄን ቃል ሰጡት። ዮሐንስን መጽሐፍ ጥቅልሉን አነበበና ዛሬ በዓይናችሁ ፊት ተፈጸመ ብሎ መልሶ ምን አላቸው? ሰጣቸው። ተወደደችውን የጌታን ቀን ምን እል ዘንድ? እሰብክ ዘንድ። እኔ እነግርሃለሁ ትበላለህ ብዬ አልሰብክም። እዛ መንደርም ሰርተው እየበሉ ነው። ሰርተህ ብላ። ግን አንድ እውነት እነግርሃለሁ፣ ከሌላ የተለየ እንድትሆን ያደረገ አንድ ነገር አለ። ምንድን ነው ካልክ የኢየሱስ ክርስቶስ መንፈስ ነው። ይሄ መንፈስ አንተን ልዩ አድርጎሃል። ስለዚህ ጌታ ኢየሱስ ክርስቶስ የሚገርመው በዚህ መንፈስ ኃይል ያስተምራል፣ ይሰብካል፣ ይፈውሳል፣ ምናምን በጣም ታምራት ያደርጋል። ሰዎች ምን ያደርጉት ነበር? ያጨናንቁት ነበር። በገባበት ምን ይሉ ነበር? ይገቡ ነበረ። ዤላ ሀዲያስ እና ምዕራፍ 6 ላይ ሲጀምር ብዙ ሰዎች ተከትለውታል። ቀኑን ሙሉ ተከትለውት ሲያያቸው ምን አሉ? አዘኑለት። አዘነላቸው። አዘነና አንዳች የሚበላ አላችሁ ብሎ ጠየቀ። ግን እሱ ሊያደርግ ያለውን ያውቅ ነበር። ሊያደርግ ያለውን ያውቅ ስለነበረ ነው የጠየቃቸው። በኋላ ምንም የለንም አሉ። ስንት አለን አሉ? እጅ ላይ ሁለት አሳ፣ አምስት እንጀራ፣ አንድ ብላቴና እጅ ላይ አለ። ለዚህ ሁሉ ህዝብ ስንት ሺህ? 5000 ህዝብ ከዛ በላይ። የሚገርም ነው። አባወራ ብቻ ተቆጥሮ ነው 5000 የሞላው። አምጡት አለ። በዓይናቸው ፊት ባረከው። ሁለት አሳ፣ አምስት እንጀራ፣ 5000 ህዝብ፣ አባወራ ብቻ ተቆጥሮ፣ ልጆች ሳይቆጠሩ፣ የሆነ ነገር ሳይቆጠር፣ ቤተሰብ ሳይቆጠር ህዝብ በላ። አባዙና 10,000 ህዝብ በላ በሉ። ከበላ በኋላ አመኑ። እንዲህ አሉ፣ ስለበሉ እንደዚህ አሉት፣ ይሄ ወደ ዓለም ሊመጣ ያለው ነብይ ነው፣ ነብይ ነው። ለምን ቢባል በላና በላና በላን። ዛሬ እንደሱ አይደል? ነብይ ነው። ለምን? ተፈወስና ተፈወስን። አያችሁ፣ በሉ። ስለበሉ ይሄ ወደ ዓለም ሊመጣ ያለ ነብይ ነው። በእውነት ነብይ ነው። የጠበቅነው ነብይ ነው። ሮማውያን ባሪያ ሲያደርጉን እስከ ዛሬ የኖርነው ይሄ ነብያችን እስኪመጣ ነበረ። አሁን እናርፋለን። ምን እናርገው? እናንግሰው፣ እናንግሰው እና በከተማቸው ላይ ጁራ ባሳካንዳ በጌታ በኢየሱስ ስም ዛሬ በልብህ ታነግሰዋለህ። ደግሞ ስለበላ ስለጠጣ ሳይሆን በምድረ በዳ ታነግሰዋለህ። አሜን በለኝ። ምልክት ስላዩ እናንግሰው ብለው ተማከሩ። ቁጥር 15 ድረስ ማንበብ ትችላላችሁ። ከዛ ሊያነግሱት እንደሆነ ሲያቅ፣ ሊነጥቁት ከጥሪው ፈቀቅ ሊያደርጉት እንደሆነ ሲያቅ እሱ ፈቀቅ አለ። እኔ አንድ እውነት ነግራችሁ የማይበላ ትውልድ ይመጣል። ሊያደርጉ ያሉትን ሲያቅ ምን አለ? ፈቀቅ። እስቲ ፈቀቅ በሉ ባካችሁ። ድገም እስቲ ፈቀቅ በል።
ፈቀቅ በል።
በል እስቲ ፈቀቅ።
ፈቀቅ።
ፈቀቅ አለ። እግዚአብሔር የፈቀቅ ህይወት ያስለምዳችሁ። የፈቀቅ እልፍ የማለት ህይወት ኢየሱስ ያድናል። ፈቀቅ አለ። ከዛም ወደ ምድረ በዳ ሄደ ይላል። ወደ ማዶ እንሻገር አላቸውና ደቀ መዛሙርቶቹ የሚገርመው አዘዛቸው። በዚህ መሃል የተሰራ ስራ አለ። በታንኳ ገብቶ ወደ ማዶ ሲሄድ የሆነ ነገር አለ። እኔ ግን አሁን በመገኘት ውስጥ እንድትቆዩ ስለፈለግኩ ታንኳ ላይ አልሰቅላችሁም። ዣላዛ ካንዳ ታንኳ ላይ ተሰቅለህ እንዳትንገጫገጭብኝ በመገኘት ውስጥ ቆይ። አሜን በለኝ።
አሜን።
ሼራዲያስ ከዛ ሌሊቱን ሲጸልይ አደረ። ማሻላዲያስ ሲጸልይ አደረ። ትላንትና ሁለት አሳና አምስት እንጀራ አባዝቶ ያበላው ህዝብ በንጋታው የሚገርመው ነገር 20,000 ሆኖ ሳይመጣ አይቀርም። 20,000፣ ምክንያቱም አባወራ ብቻ ነው አለ 5,000፣ 20,000፣ ምክንያቱም ከተማው ተነጋግሯል። ኢየሱስ እንጀራ እያበላ ይኸውልህ ያንተን ልብስ እየቀየረ ያንተን ቤት እየቀየረ ሊያኖርህ አይደለም የሞተልህ። ኢየሱስ የህይወት እንጀራ ነው። አሜን ብለህ ውሰድ።
አሜን።
ዛሬ ጴንጤ ሱፍ እንዲቀይርለት ነው ኢየሱስ የሚፈልገው። ዛሬ እነግርሃለሁ፣ ኢየሱስ የህይወት እንጀራ ነው። በውስጡ የህይወት ቃል አለ። ሳትታክት ይህን የህይወት እንጀራ ብላው።
አሜን።
ጄላዲያስ ከዓላማ ሊያስትህ ካለው ነገር ፈቀቅ ነው የሚባለው። በንጋታው ፈልገው ፈልገው ጌታ ሆይ አጣንህ እኮ አጣንህ። በሉዋ በሉ። ስለበሉ እኮ ነው፣ ስለበሉ ዥራባዲያስ ስለበሉ አጣንህ እኮ ነብዩ፣ አጣንህ አጣንህ እኮ ነብዩ። ዛሬ ደግሞ በጣም ብዙ ህዝብ ነው የመጣው። ብታይ ብዙ ህዝብ መጥቷል። እኔ እንጃ ሜዳውም የሚበቃን አይመስለኝም። ፈቀቅ እንበል ትንሽ፣ አንተ የምታስተምርበትን አንተ እኛን የምታበላበትን ቦታ እናስተካክል። ቆንጆ kitchen እንስራ። ቆንጆ የሆነ ነገር እናዘጋጅ እናዘጋጅ፣ ጎተራ እናዘጋጅ እናዘጋጅ። ጌታ ሆይ የራባዛ ካንዳራጃዲያስ ልባቸው እንዲህ ሲል ስለነበር ጌታ አየና እንዲህ አላቸው፣ አጣንህ እኮ ሲሉት፣ አዎ ትላንት ስለበላችሁ ነው የመጣችሁት። አወቃ። አንብቡት ቀጥሎ ያለውን ክፍል ቁጥር 25 ላይ በባህር ማዶ ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክትን ስላያችሁ አይደለም። Even ላዩት ምልክት value የላቸውም፣ ዋጋ የላ። ይሄ ምልክትን ተአምራትን የለመደ ህዝብ ነው። ምልክትም እንኳን ስላያችሁ አይደለም የመጣችሁት፣ እናስ እንጀራ ስለበላችሁ ዛሬም እንጀራ አለ ብላችሁ ነው የመጣችሁት። ጄራ ባጋዲያስ ኢየሱስ ጌታ ነው። ስለጠገባችሁ ነው እንጂ ምልክት ስላያችሁ አይደለም። ለሚጠፋ መብል ምን አትበሉ፣ አትስሩ። ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እርሱን እግዚአብሔር አብ አትሞታልና። እንግዲህ የእግዚአብሔር ስራ እንድንሰራ ምን እናድርግ አሉት። ኢየሱስ መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ሃሌሉያ።
በእግዚአብሔር ስራ ምን በሉ? እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? አያችሁ፣ የትላንቱ ሁለት ዓሣና አምስት እንጀራ አልደነቃቸውም፣ አልገረማቸውም፣ ለምደውታል። ድጋሚ ዛሬ ምን እያሉት ነው? ምን ምልክት ከእንጀራ ውጪ ሌላ ምን ምልክት? ምን ማለት ነው? ከጆሮ መከፈት ውጪ፣ ከአጋንንት ነፃ መውጣት ውጪ፣ ከእስራት መፈታት ውጪ ምን ታሳየናለህ? ሌላ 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 ምታት ምታት የሚያሰኝ ምን ታሳየናለህ? አጠገብ ያለውን ሰው ነካ አድርግና ምንም ባታይም በመገኘት ውስጥ ቆይ በሉት።
ሃሌሉያ።
ለአንተም ያዋጣ በሉት፣ መገኘቱ ነው በሉት። ምንም እንድታይ አትጠብቅ በሉት። መገኘቱ ይበቃሃል በሉት። ልጅ መባል ይበቃሃል በሉት። የእግዚአብሔር ልጅ መባል ይበቃሃል በሉት። በክርስቶስ አምኖ መዳን ይበቃሃል በሉት። ትልቁ ስራ ይሄ ነው በሉት። በማመንህ አመስግን በሉት። በመዳንህ አመስግን በሉት። ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አንተ እንድናምን አንተ ምልክት ታደርጋለህ አሉት። ምን ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። መና በሉ። በምድረ በዳ አባቶቻችን መና በሉ። እነሱ እኮ ትላንት በልተዋል። ሰው ማለት እንደዚህ ነው። አየ፣ መና በሉ። መና ምን አሉ? በሉ። እነሱ ትላንት አልበሉ? ሁለት ዓሣና በማን ተአምር ነው? በምን አይነት ሀገር ነው ሁለት ዓሣና አምስት እንጀራ 5,000 ህዝብ የሚበላው? አልበሉም እንዴ? የዛሬ ዓመት እኮ አይደለም። መቼ ነው የበሉት? ትላንት። ወደ ኢየሱስ የመጡት መቼ ነው? መቼ ነው ወደ ኢየሱስ የመጡት? በንጋታው። አያችሁ፣ ትላንት በልተዋል። አየ፣ የዛሬን ታምራትን ከዚህ ስትወጣ ትረሳዋለህ። ሰው ማለት ይሄ ነው። ይሄን ማንነት ነው እሱ ተሸክሞ አድኖ ቀንበር ሰብሮ ጨለማህን ገፎ ከሞት አስነስቶ ከማትጠቅምበት ስፍራ ሕይወት ሰጥቶ በእምነት ብቻ እንድትኖር ነፃነት የሰጠ። አጠገብ ያለውን ሰው ነካ አርጉና የዳንክበትን ሕያው መዳን አታቅለው በሉት። እሱ ክርስቶስ ነው በሉት። የሕይወት ቃል አለው። ምንም ባይደረግልህ፣ ባትበላ፣ ባትጠጣ፣ ባትለብስ፣ ምንም ባይኖርህ ኢየሱስ በቂ ነው። ይሄን ጌታ ከማን ታወዳድረዋለህ? ከማን ይወዳደራል? እስቲ ለዚህ ጌታ ክብር ስጡ።
ሃሌሉያ፣ ሃሌሉያ።
Even አይገባንም እኮ፣ ቆይቶም አይገባንም፣ ቆይቶም አይገባንም። ይሄ ጌታ ግን እንዲህ አይነት ፍቅር ነው። አባቶቻችን በምድረ በዳ እኮ መና በሉ። 40 ዓመት እኮ ነው የበሉት። በምድረ በዳ እኮ ነው የበሉት። አንተ ታዲያ ምን ታሳየናለህ? ከትላንት ትላንት ነው ያዩት። ያዩት ተአምራት ከትላንት ወዲያ እንኳን አልሆነም። እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና። እስቲ ድገሙና ከኔ ጋር የእግዚአብሔር እንጀራ በሉ።
የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ
ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ሕይወትን የሚሰጥ
ሕይወትን የሚሰጥ
ነውና በሉ።
ነውና።
ማን ነው እሱ? አንድ ሰው ነው ያለው። አሁንም ስሙን ለመጥራት እንኳን ይከብደናል። ማን ነው እሱ? ይሄ
ኢየሱስ።
የወረደው እንጀራ ማን ነው?
ኢየሱስ።
ማን ነው እሱ? ሕይወትን የሚሰጥ እንጀራ ማን ነው?
ኢየሱስ።
ሰይጣን ይበሳጭ፣ ማን ነው?
ኢየሱስ።
ሕይወትን የሚሰጥ እንጀራ ማን ነው?
ኢየሱስ።
ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነውና አላቸው። ስለዚህም ጌታ ሆይ ይህን እንጀራ ዘውትር ምን በለን?
ስጠን።
ስጠን። ዘወትር ምን በለን? ስጠን። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ የሕይወት እንጀራ የሕይወት እንጀራ ማን ነው እሱ?
እኔ ነኝ። እኔ ነኝ። እኔ ነኝ። ኢየሱስ።
ድገምልኝ። ማን ነው እሱ?
ኢየሱስ።
ኢየሱስ አንድ የሃይማኖት አባት አይደለም።
እውነት ነው።
እነግርሃለሁ፣ የሕይወት እንጀራ ነው።
እውነት ነው።
ላንተ ፈውስ እየሰጠ፣ ላንተ እንጀራ እየሰጠ፣ ላንተ ብር እያባዛልህ የምትኖርበት ሳይሆን የዘላለም ሕይወትህ ነው። ወይኔ የዘላለም ሕይወት ምስጢር የገባው ሰው ይኸውላችሁ ትንቢት ላይ አይጣበቅም፣ የዕለት ነገር ላይ አይጣበቅም። ይኸው ምንም ባይኖር በመገኘት ውስጥ ይኖራል።
አሜን።
ኢየሱስ ገብቶሃል። በመገኘት ውስጥ ኑር።
አሜን።
ምንም አያድርግልህ፣ ግድ የለም። ዢራዳጋስ የአንተ መዳን ብቻ ሃሌሉያ እየዘመርክ እንድትኖር ያደርግሃል። ማን እንደነበርክ ራስህ ታውቀዋለህ፣ ከየት እንደተነሳ። አቤት አታቅም፣ ከየት እንደተነሳ አታቅም። በቃ እየዘመርክ ከኖርክ ይበቃል። እንጀራ ከፈለክ ውጣና ኮብልስቶን ተሸከም። ውጣና ስራ፣ የቀን ስራ። ክረምት ነው፣ ሂድና ድንች ቀቅለህ ሽጥ። ይኸውልህ ሂድና ይኸው እንትን ምንድን ነው በቆሎ ጥበስና ሽጥ መንገድ ላይ። ጌታ የሌላቸው ሸጠው በልተው እያደሩ ነው። አያስደንቅም? አንተ የንጉሥ ልጅ ነህ፣ ተጣጥበህ ይርብሃል። ከሰማይ መና ካላወረደስ፣ አይ በቃ ይሄ ኢየሱስ ታሪኬን አልቀየረም፣ አልለወጠኝም፣ በቃ አልፈልገውም። ሂዳ ሂዳ እዛ ሰፈር አለው ጽድቅ ፍለጋ የሚንከራተት ትውልድ ይመጣል። ለኢየሱስ ይለያል። አንተ ለራስህ ስትል በመገኘት ውስጥ ኑር። እስቲ ብድግ በሉና ኢየሱስ በሉ።
ኢየሱስ።
ዛሬ የሆነ እሳት ይግባባችሁ።
አሜን።
ይሄ እሳት የገባበት ሰው ማክሰኞም ተፈውሶ ለሚቀጥለው ማክሰኞ ጉበቱን ሊያስፈውስ፣ በዛኛው ማክሰኞ ጨጓራ ተፈውሶ ለሚቀጥለው ማክሰኞ ኩላሊት ሊያስፈውስ አይመጣም። እያመመው ወጥቶ ያድናል፣ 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 ይፈውሳል፣ ነፃ ያወጣል። ጂላ ሀዳጋ ሴካ ፓራዚካንዳ። እንዲህ አይነት የተለዩ የገባቸው በመገኘት ውስጥ የሚኖሩ ጨካኞችን ይፈልጋል።
አሜን።
ማን ነው ይሄ ህይወት ገብቶት የሚኖረው? የልምድ ተመላላሽ ያልሆነ፣ ሃይማኖተኛ ያልሆነ፣ ኢየሱስን የአንድ የሃይማኖት አባት ያላደረገው፣ ህይወት መሆኑ የገባው በጌታ በኢየሱስ ስም ይሰብከዋል።
አሜን።
በመገኘት ውስጥ ይኖራል።
አሜን።
ቁጭ በል። ለእናንተ ኢየሱስ ምን አደረገላችሁ? እስቲ አንዳንዶቻችሁ እኮ እንደውም ጌታን ከተቀበላችሁ በኋላ ያጣችሁት ነገር ሊበልጥ ይችላል። እስቲ 2 ደቂቃ ሰጠኋችሁ። ያጣችሁት ነገር ሊበልጥ ይችላል። ለምንድን ነው አትሉኝም? ከሚሰጣችሁ ነገር ይልቅ እናንተን ይፈልጋችኋል። ፓራጃናጋስ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጥ፣ ኢየሱስም እንዲህ አላቸው፣ ሶሪ፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ነገር ግን አይታችሁ እንዳላመናችሁ አልኳችሁ። አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣው ከቶ ወደ ውጭ አላወጣውም። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና። ከሰጠኝ ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ አብ ፍቃድ ይህ ነው። ልጁን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፍቃድ ይህ ነው። እኔም በመጨረሻው ቀን አስነሳዋለሁ። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እሱ አንጎራጎሩና አባትና እናቱን የምናውቀው ይህ የዮሴፍ ልጅ ኢየሱስ አይደለምን? እንግዲህ ከሰማይ ወርጃለሁ እንዴት ይላል አሉ። ኢየሱስም መልሶ አላቸው፣ እርስ በርሳችሁ አታንጎራጉሩ። የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም። እኔ በመጨረሻው ቀን አስነሳዋለሁ። ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል። ከሁኔታ ጋር አታያይዘውም። ከሚጠፋው ጋር፣ ከሚወድቀው ጋር፣ ከሚነሳው ጋር አታያይዘውም በሉት። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር፣ እርሱ አብን አይቷል። እውን እውን እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። ይህ የሕይወት እንጀራ እኔ ነኝ። አባቶች በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። እናንተ የምትመኩበት፣ ትምክት ያረጋችሁበት፣ ሙሴ በምድረ በዳ ያበላን እንጀራ የምትሉት፣ አባቶች እያሉ የምትጠሩለት እሱ በምድረ በዳ የበሉ ሁሉ በምድረ በዳ ቀርተዋል፣ ሞተዋል። አሁን ግን አብ ከሰጠው እንጀራ የሚበላ እሱ ግን ለዘላለም በሕይወት ይኖራል። ነካ አርግና አጠገብ ያለውን ሰው አንተ እኮ ዘላለማዊ ነህ በሉት። ኢየሱስ እንዴት ነው የገባ በሉት። እባክህ የሃይማኖት ካባ ውስጥ አታስቀምጠው በሉት። አንድ የሃይማኖት አባት አታድርገው በሉት።
ሕይወት ነው በሉት። ሕይወት ነው በሉት። ከኢየሱስ ከበላህ በሉት የዘላለም ሕይወት አለ። ከሰማይ የወረደ ሕይወት እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶች መና በልተው እንደሞቱ አይደለም። ይህ እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርቶች ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው ብለው ሄዱ። ማቀረ ማቀረ ማቀረ? 12ቱ ብቻ ቀሩ። ክብር ለጌታ ይሁን። ስጋዬን አይገርምም? ተአምራት ሲያደርግ ነበሩ፣ ሲፈውስ ነበሩ። 5000 ነበሩ እየተባዙ፣ 3000 ነበሩ፣ 7000 ነበሩ፣ ሲከተሉት ነበረ። ግን የቁርጥ የሆነውን የጨከነውን መናገር ሲጀምር፣ የህይወት የሆነውን ቃል መናገር ሲጀምር 12 ብቻ ቀሩ። ከ12ቱም አንዱ ምንድን ነው አለ? ይሁዳ ነው አለ። እሱም ይሄዳል። 11። እንዲህ ያላቸው፣ እናንተስ ልትሄዱ ትፈልጋላችሁን? አጠገብ ያለው ሰው ነካ አድርግና ከዚህ ዘመን በኋላ በሉት፣ ላንተም ይሻልህ በሉት፣ በመገኘት ውስጥ መኖር ነው በሉት። ጨካኝ የሆነ ጊዜ እየመጣ ነው በሉት። ጨካኝ የሆነ ትምህርትም እየመጣብህ ነው በሉት። ያለ ፈውስ፣ ያለ ተአምራት፣ ያለ ምንም ድንቅ ኢየሱስን ትከተለዋለህ በሉት። ሕይወት እንደሆነ አምነህ፣ አዳኝ እንደሆነ አምነህ፣ የሕይወት እንጀራ እንደሆነ አምነህ፣ ለዘላለም እንደሚያድን አምነህ ትከተለዋለህ ወይ? እሱን ማድረግ እንድትችል በመገኘት ውስጥ ቆይ። አሜን ነው። ዛሬ ብዙዎቻችን የጸሎት ህይወት የለንም። ቃል የማንበብ ህይወት የለንም። በመንፈሳዊ ዓለም ውስጥ የመቆየት ህይወት የለንም። እና በመገኘት ውስጥ እንዴት እንቆያለን? በመገኘት ውስጥ እንዳንቆይ የሚያደርገን ምርጫችን ነው። እኛ እርሱን የምንፈልግበት ወይም እሱን ፍለጋ የምንመጣበት ምን አድርጎናል? ተመልካች ተመልካች። አይታችሁ ከሆነ ስቴዲየም የሚገቡ ሰዎች፣ ለጨዋታ የሚገቡ ሰዎች በጣም ስንት ናቸው? ብዙ ናቸው። ስንት ይሆናሉ በቁጥር? ምናልባት አንድ ስቴዲየም ስንት ሰው ይይዛል? እስከ 10,000፣ ስቴዲየም ውስጥ እስከ 10,000 ሰው ይገባል። ተጫዋቹ ግን ስንት ነው? 12 ነው። ዛሬ ቤተ ክርስቲያን ውስጥም እንደሱ ነው። ብዙ ሰው ተመልካች ነው። የፈውስ ተመልካች፣ እሱ ካልተፈወሰ የፈውስ ተመልካች፣ የተአምራት ተመልካች። ፓ አቤት ዛሬ ነብይ ከሌ፣ ፓ አቤት ዛሬ ነብይት ስታ የሆነ ወንጌላዊ አቤት ፓ እያለ የሚኖር። የእግዚአብሔር አጀንዳ ፓ እንዳልክ እያልክ እንድትኖር አይደለም። ነካ አርገው ግድ የለህም። በመገኘት ውስጥ እንድትኖር ነው። ጸሎት የለ፣ ቃል ማንበብ የለ፣ ፊቱን መፈለግ የለ፣ በመገኘት ውስጥ ለመኖር መራብ የለ፣ even appetite የለም። የመንፈሳዊ ህይወት appetite የለም። ታዲያ እንዴት በመገኘት ውስጥ ትኖራለህ? አጠገብ ያለውን ሰው እንዴት በመገኘት ውስጥ ትኖራለህ በሉት። ዛሬ እግዚአብሔር ይርዳን፣ ከሃይማኖት መንፈስ ያድናችሁ። ግድ የላችሁም። እኔ የሆነ ጨካኝ መንፈስ እየመጣብኝ ነው። ለአንድ ሰውም ቢሆን ይሄንን ነው የምሰብከው። ኢየሱስ ያዋጣሃል። እሱን ፈልገው። በሆነች ሴትዮ በኩል አትፈልገው፣ እዚህ ውስጥ ፈልገው። መብት አለ፣ ልጅ ነህ።
አሜን።
ቃል ውስጥ ፈልገው፣ ጸሎት ውስጥ ፈልገው፣ መንፈስ ውስጥ ፈልገው፣ ትገናኘዋለህ። አሜን በለኝ። ክብር ለጌታ ይሁን። በመገኘት ውስጥ የሚያቆየን ምንድን ነው? አንደኛና የመጀመሪያ በመገኘት ውስጥ እንድትቆይ የሚያደርግ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በሕይወት ውስጥ ስፍራ ሲኖረው ነው። ገባችሁ? ስፍራ ሲኖረው ነው። ስፍራ ካልሰጠሽው አንቺ ውስጥ አይገኝም።
አንተ ውስጥ አይገኝም። አጠገብ ያለውን ሰው ነካ አርግና እሱ በአንተ ውስጥ እንዲኖር ትፈቅድለታለህ ወይ በሉት። አንተስ በሱ ውስጥ ለመኖር ትፈቅዳለህ ወይ በሉት። መገኘቱ የሚያገኝህ በሉት። ህልውናው የሚያገኝህ በሉት። በመገኘት ውስጥ የምትቆየው በሉት። ማሳክራባጃንያስ ኢየሱስ በልብህ እንዲነግስ ስትፈቅድለት ነው። ፈቅደህለታል? እስቲ ስንት ሰው ፈቅዶለታል? ለጌታ ክብር ስጡ። እስቲ እንዲህ በሉ፣ ጌታ ኢየሱስ ሆይ በሉ፣ እፈልግሃለሁ፣ ና ወደ ህይወቴ ግባ።
ጌታ እፈልግሃለሁ፣ ወደ ህይወት።
ዝም ብሎ አማኝ ብቻ መሆን አልፈልግም። በህይወት መኖር እፈልጋለሁ። ክብርህን መግለጥ እፈልጋለሁ። ጌታ ኢየሱስ ካንተ ጋር ህብረት ማድረግ እፈልጋለሁ። ህብረታችን የጠበቀ እንዲሆን እፈልጋለሁ። በህይወቴ አንተ ንገስ። በኢየሱስ ስም አሜን። ይንገስ።
አሜን።
ግድ የላችሁም። ከሚሰጣችሁ ነገር ይልቅ፣ ከምትፈልጉት ነገር ይልቅ በልባችሁ እሱን አንግሱት።
አሜን።
አሜን በሉኛ። እሱን ያነገሰ ሰው በህይወቱ ለውጥ አለው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 32 እስከ 35 ጴጥሮስ እንዲህ ነው ያለው፣ ጌታ ሆይ ካንተ ወደ ማን እንሄዳለን አለ። በቃ በሱ ውስጥ ህይወት እንዳለ ገብቶታል። ፍቀድለት፣ ኢየሱስ ባንተ ውስጥ በነፃነት ይኑር፣ አንተም በኢየሱስ ውስጥ በነፃነት ኑር። እሱን ስታረግ መገኘቱ